የሰላት አሰጋገድ። ዑለማ በተሟላ ሁኔታ ያብራሩት ሰላት አሰጋገዱ ሰጋጁ ፊቱን ወደ ቂብላ አዙሮ በልቡ ለሰላት ንያ ያደርጋል። ከዚያም የመክፈቻውን ተክቢራ ለማድረግ እጆቹን በትከሻው ወይም በጆሮዎቹ ትይዩ ከፍ በማድረግ አላሁ አክበር ይላል። በመቀጠል ከደረቱ በታች ቀኝ እጁን በግራው ላይ ያደርጋል ወይም የግራ እጁን በቀኙ ይይዛል። ከዚያም ራሱን ትንሽ ዝቅ አድርጎ እይታውን ሱጁዱ መውረጃ ቦታው ላይ በማሳረፍ ከስቲፍታእ ዱዓዎች አንዱን ሱብሓነከ አላሁመ ወቢሐምዲክ ተባረከ ስሙክ ወተዓላ ጀዱከ ወላ ኢላሃ ገይሩክ ይላል። ትርጉሙም አላህ ሆይ ጥራት ይገባህ፣ ምስጋናም ላንተ ይሁን፣ ስምህ የተቀደሰ ነው፣ ግርማና ኃያልነትህ ላቀ፣ ካንተ በስተቀርም ሌላ አምላክ የለም ማለት ነው። በመቀጠልም አሚን በማለት በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ማለት ሲሆን አሚን ማለት አላህ ሆይ ተቀበል ማለት ነው። ከፋቲሓ በኋላ አንድ የቁርአን ምዕራፍ ወይም ከቁርአን የተመቸውን ያህል በመጀመሪያዎቹ ሁለት ረካዓዎች ይቀራል። በሱብሒ በመጀመሪያዎቹ ሁለት የመግሪብና የዒሻ ረካዓዎች ደግሞ ድምፁን ከፍ አድርጎ ይቀራል። ከቂራአው በኋላ ሰጋጁ እጆቹን ከፍ አድርጎ አላሁ አክበር በማለት ለሩኩዕ ከወገቡ ጎንበስ ይላል። ጣቶች የተዘረዘሩ ሆነው በመዳፎቹ ጉልበቶቹን ይይዛል። ከዚያም ራሱንና ጀርባውን እኩል ያደርጋል። ከዚያም ሶስቴ እንዲህ ይላል፣ ሱብሓነ ረቢየል ዐዚም። ይህም ማለት ለኃያሉ ጌታዬ ጥራት ይገባው ማለት ነው። ከዚያም ከሩኩዕ ራሱን ቀና በማድረግ ኢማሙና ለብቻው የሚሰግድም ረበና ወለከል ሐምድ ሚልአ ሰማዋት ወሚልአ አልአርድ ወሚልአ ማ በይንሂማ ወሚልአ ማ ሽእተ ሚን ሸይእን በዕድ። ይህን ከማለቱ አስቀድሞ ሰሚዐ አላሁ ሊመን ሐሚዳ ይላል። ሰሚዐ አላሁ ሊመን ሐሚዳ የሚለው ትርጉሙ አላህ የአመስጋኝን ምስጋና ሰሚ አመስጋኝ ነው ማለት ነው። ሁለተኛው ደግሞ ጌታችን ሆይ ምስጋና ላንተ ይሁን፣ የበዛ ያማረና የተቀደሰ ምስጋና ይድረስህ ማለት ነው። ከሩኩዕ ቀና ሲል እጆቹን ከሩኩዕ በፊት እንዳደረገው ሁሉ ደረቱ ላይ መያዝ የተወደደ ነው፣ ሙስተሐብ ነው። በመቀጠል ሰጋጁ አላሁ አክበር ብሎ ሱጁድ ይወርዳል። በመጀመሪያ መሬት የሚደርሱት ጉልበቶቹ ሲሆኑ ከዚያም ሁለት እጆቹ፣ በመቀጠልም ግንባሩና አፍንጫው ናቸው። መዳፎቹን በጆሮዎቹ ወይም በትከሻዎቹ ትይዩ መሬት ላይ ይዘረጋል። ጣቶች ወደ ቂብላ አቅጣጫ ይሆናሉ። ክንዶቹን ከመሬት ከፍ አድርጎ ከክንድ እስከ ትከሻ ያለውን ከጎኖቹ፣ ሆዱን ደግሞ ከጭኖቹ ያረቅና ሶስት ጊዜ ሱብሓነ ረቢየል አዕላ ይላል። ትርጉሙም ከሁሉ በላይ የላቀው ጌታ ጥራት ይገባው ማለት ነው። ከዚያም አላሁ አክበር እያለ ራሱን ቀና ያደርጋል። እጆቹን ከፍ አያደርግም። ግራው ላይ በመቀመጥ ጣቶቹን ወደ ቂብላ አድርጎ ቀኙን ተረከዝ ያቆማል። ሁለት እጆቹን ጣቶቹን ወደ ቂብላ በማድረግ ጭኖቹ ላይ ይዘረጋቸውና አላሁመ እግፊር ሊ ወርሐምኒ ወጅቡርኒ ወህዲኒ ወርዙቅኒ ይላል። ትርጉሙም አላህ ሆይ ኃጢአቴን ማረኝ፣ እዘንልኝም፣ ድክመቴንም ጠግነኝ፣ ምራኝም፣ ሲሳይም ለግሰኝ ማለት ነው። ከዚያም አላሁ አክበር ብሎ በመጀመሪያው አይነት ሁለተኛውን ሱጁድ ያደርጋል። ሰጋጁ ለሁለተኛው ረክዓ ተነስቶ ከመቆሙ በፊት የስቲራሓ ወይም የማረፊያ መቀመጥ ተብሎ የሚጠራውን አቀማመጥ ለአፍታ ይቀመጥና አላሁ አክበር እያለ እጆቹ ላይ ተመርኩዞ ለሁለተኛው ረክዓ ተነስቶ ይቆማል። ከዚያም የመክፈቻው ዱዓ ብቻ ሲቀር ሁለተኛውን ረክዓ በመጀመሪያው አይነት ይሰግዳል። ሰጋጁ የመጀመሪያዎቹን ሁለት ረክዓዎች ሲያበቃ ለመጀመሪያው ተሸሁድ በታጠፈ ግራ እግሩ ላይ ተቀምጦ ቀኙን ያቆማል። ሁለት እጆቹን ጭኖቹ ላይ አድርጎ የግራውን ይዘረጋል። የቀኝ እጁን ትንሹንና የቀለበት ጣቶቹን ጨብጦ ረዥሙን ከአውራ ጣት ጋር በማክበብ አመልካች ጣቱን ይዘረጋና በተሸሁድ ጊዜ ቀና አድርጎ ይቀስረዋል። እይታውን አመልካች ጣቱ ላይ አሳርፎ አተሕያቱ ሊላህ ወሰለዋቱ ወጠይባት السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ይህን ይላል። ትርጉሙም ክብር፣ ሰላቶችና መልካም ነገሮች ሁሉ የአላህ ናቸው። አንቱ ነቢዩ ሆይ የአላህ ሰላም እዝነቱና በረከቶቹ ለእርሶ ይሁን። ሰላም ለእኛና ለደጋጎቹ የአላህ አገልጋዮች ይሁን። ከአላህ በስተቀር ሌላ አምላክ አለመኖሩን እመሰክራለሁ። ሙሐመድም የአላህ አገልጋይና መልእክተኛው መሆናቸውን እመሰክራለሁ ማለት ነው። ሰጋጁ በተሸሁድና በሁለቱ ስጁዶች መካከል እግሩን በትክክለኛው አቀማመጥ ሲያደርግ ከፍተኛ ህመም የሚሰማው ከሆነ የማስቸገሩ ሁኔታ ማቅለያን ስለሚያስከትሉ በሚችለው አይነት ቢቀመጥ ችግር የለውም። ሰላቱ ከሁለት ረክዓ የሚበልጥ ሰላት ከሆነ አላሁ አክበር ከማለት ጋር እጆቹን ከፍ አድርጎ እያደረገ ተነስቶ ይቆማል። በቀሪዎቹ ረክዓ ውስጥ ከፋቲሓ በስተቀር ሌላ አይቀራም። በመጨረሻው ተሸሁድ መቀመጫውን ከመሬት አድርሶ በመቀመጥ የግራ እግሩን በቀኝ በኩል አውጥቶ መሬት ላይ ያስተኛል። የቀኝ እግሩ ተረከዝ ይቆማል። በመጀመሪያው ተሸሁድ በቀረበው ላይ የሚከተለውን ጨምሮ ይላል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. ይህን ይላል። ትርጉሙም አላህ ሆይ ከአክብሮት የተቀናጀ እዝነትህን ለኢብራሂምና ለቤተሰቦቻቸው እንዳወረድክላቸው ሁሉ ለሙሐመድና ለቤተሰቦቻቸው አውርድላቸው። ኢብራሂምንና ቤተሰቦቻቸውን ብሩክ እንዳደረግካቸው ሁሉ ሙሐመድንና ቤተሰቦቻቸውን ብሩክ አድርጋቸው። አንተ በዓለማት ሁሉ ምስጉንና ኃያሉ ነህና ማለት ነው። በሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈውን ቀጣዩን ዱዓ ማለት ሱና ነው። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። ትርጉሙም አላህ ሆይ ከጀሃነም ስቃይ፣ ከመቃብር ውስጥ ስቃይም፣ ከመኖርና ከመሞት ፊትናም፣ ከሐሳዊው መሲሕ ደጃል ፊትናም በአንተ እጠበቃለሁ ማለት ነው። በሰላቱ መጨረሻ ላይ ሰጋጁ አንገቱን ወደ ቀኝና ወደ ግራ እያዞረ አሰላሙ ዓለይኩም ወረሕመቱላህ በማለት ሰላቱን በሰላምታ ያጠናቅቃል። ትርጉሙም የአላህ ሰላምና እዝነቱ በእናንተ ላይ ይሁን ማለት ነው። ከላይ የቀረበውን የአሰጋገድ ዝርዝር ከዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት በሰሒሕ ሙስሊም የሰፈረው ሐዲስ ያጠቃልለዋል። እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰላትን በተክቢር አላሁ አክበርና በአልሐምዱሊላሂ ረቢል ዓለሚን ይከፍቱ ነበር። ለሩኩዕ ሲያጎነብሱ ራሳቸውን ወደ ላይ ቀና አያደርጉም፣ በጣምም ዝቅ አያደርጉም። በሁለቱ መካከል ከጀርባቸው ጋር ያስተካከለ ያደርጉ ነበር እንጂ። ራሳቸውን ከሩኩዕ ቀና ሲያደርጉ ቀጥ ብለው እስኪቆሙ ድረስ ሱጁድ አይወርድም ነበር። ራሳቸውን ከሱጁዱ ቀና ሲያደርጉም ቀጥ ብለው እስኪቀመጡ ድረስ ለሁለተኛው ሱጁድ አይወርዱም ነበር። በየሁለቱ ረክዓም አተሕያቱ ይሉ ነበር። በግራ እግራቸው ላይ ሲቀመጡ የቀኝ እግራቸውን ጣቶችን መሬት ላይ በማሳረፍ ያቆሙ ነበር። የሰይጣን አይነት ቁጥጥ ማለትን ይከለክሉ ነበር። አንድ ሰው እንደ አውሬ ሁለት ክንዶቹ ላይ እንዳይመረኮዝም ይከለክሉ ነበር። ሰላትን በተስሊም ወይም በሰላምታ ይጨርሱ ነበር። ከሰላቱ በኋላ ሰጋጁ የድህረ ሰላት አዝካር ለማለት ይቀመጣል። ከአዝካሩ መካከል 3 ጊዜ አስተግፊሩላህ፣ አላህ ሆይ ምህረት እለምንሃለሁ ማለት ነው። አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ማለት አላህ ሆይ አንተ የሰላም ባለቤት ነህ፣ የሰላም ምንጭም አንተው ነህ። የግርማ ሞገስና የከበሬታ ባለቤት ሆይ አንተ ቅዱስ ነህ ማለት ነው። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር። አላሁመ ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መነዕት ወላ የንፈዑ ዘል ጀድ ሚንከል ጀድ። ማለት ደግሞ ከአላህ በስተቀር ሌላ አምላክ የለም፣ እርሱ አንድ ነው፣ ተጋሪ ወይም ሸሪክ የለውም። ንግስና የእርሱ ብቻ ነው፣ ምስጋናም የእርሱ ነው። እርሱ በሁሉም ነገር ላይ ቻይ ነው። አላህ ሆይ አንተ የሰጠኸውን የሚከለክል የለም፣ አንተ የከለከልከውንም የሚሰጥ የለም። ትልቅነትና ዝና ከአንተ ቅንጣት አያድንም፣ አንተ ዘንድ አይጠቅምም ማለት ነው። በተጨማሪም ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር ላ ሐውለ ወላ ቁወተ ኢላ ቢላህ ላኢላሃ ኢለላህ ወላ ነዕቡዱ ኢላ ኢያህ ለሁ ኒዕመቱ ወለሁ ልፈድል ወለሁ ሰናኡ ልሐሰን ላኢላሃ ኢለላህ ሙኽሊሲነ ለሁ ዲነ ወለው ከሪሀ ልካፊሩን። ይህን ይላል። ትርጉሙም እርሱን ብቻ እንጂ ሌላ አናመልክም፣ ጸጋዎች ሁሉ የእርሱ ናቸው፣ ችሮታና መልካም ውዳሴም የእርሱ ናቸው። ከአላህ በስተቀር ሌላ አምላክ የለም። ከሃዲዎች ቢጠሉትም ሃይማኖትን ለእርሱ ብቻ ፍጹም እናደርጋለን ማለት ነው። 33 ጊዜ ሱብሓነላህ ወልሐምዱሊላህ ወላሁ አክበር ብሎ በመቶኛው ላይ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር። አየተል ኩርሲንም ይቀራል፣ ሱረቱል ኢኽላስንም ይቀራል፣ ሱረቱል ፈለቅ፣ ሱረቱል ናስንም ይቀራል። ያኛው ትርጉሙ ጥራት ለአላህ የተገባ ነው፣ ምስጋናም ለአላህ ይድረስ፣ አላህ ከሁሉም በላይ ሀያል ነው ማለት ነው። ከድህረ ሰላት አዝካር ውስጥ አላሁመ አዒኒ ዐላ ዚክሪክ ወሹክሪክ ወሑስኒ ዒባደቲክ የሚለው ሌላው ነው። ትርጉሙ አላህ ሆይ ባንተ ውዳሴ፣ ባንተ ምስጋናና በሰመረ አምልኮትህ ላይ አግዘኝ ማለት ነው። ከሱብሒ ሰላት ሰላምታ በኋላ አላሁመ ኢኒ አስአሉከ ዒልመን ናፊዓ ወሪዝቀን ጠይባ ወዐመለን ሙተቀበላ ማለትም ሱና ነው። ትርጉሙ አላህ ሆይ ጠቃሚ እውቀት፣ ጥሩ ሲሳይና ተቀባይነት ያለው ስራ እለምንሃለሁ ማለት ነው። ሴትን በሰላት ክንውን ውስጥ ከወንድ የሚለያት ነገር ስለመኖሩ ማስረጃ ወይም ደሊል ባለመኖሩ ከላይ በተዘረዘረው የሰላት አሰጋገድ የሴት አሰጋገድ ልክ እንደ ወንዱ ነው።